ሰላም፣ እንዴት ከረማችሁ ተመልካቾቻችን? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደተለመደው የተለያዩ እንግዶችን ወደ እናንተ እያመጣን የህይወት ዘመን ምስክርነታቸውን እያደረሱ ይገኛሉ። ላለፉት 2 ሳምንታት ግን አንድ የእግዚአብሔር ሰው ወደ እናንተ አቅርበን ነበረ። ማስተር በላቸው ግርማን አቅርበንላችሁ ነበረ። ማስተር በላቸው በ2 ሳምንት ታሪኩን ስለሰማችሁ ዛሬ የማስተዋውቀው ነገር የለም። ምናልባት ያመለጣችሁ ሰዎች ካላችሁ ይህን ክፍል ከመመልከታችሁ በፊት ወይም ደግሞ ይህን ክፍል ካያችሁ በኋላ ክፍል 1 እና ክፍል 2፣ ክፍል 3 እና ክፍል 4፣ በአንድ ክፍል ሁለት ክፍል ነው ያለው። ስለዚህ እነዛን ወደኋላ ሄዳችሁ ማየት ትችላላችሁ። እነዚህ በ2 ሳምንት የተላለፉትን ዛሬ ቀጥታ ካቋረጥንበት፣ ሰዓት እያጠረን ስለተቸገረን ታሪኩን ካቋረጥንበት ነው የምንቀጥለው። ወደ ዛሬው እንግዳችን እንገባለን። ማስተር በላቸው እንኳን በደህና መጣ።
ፓስተር ተስፉ እንኳን ደህና ቆየ።
ፓስተር አይደለሁም። ብዙ ሰዎች ፓስተር እያሉ አስቸግረውኛል።
ተው እንጂ፣ እኔም ይሄ ማስተር የሚለውን ሰዎች ፓስተር እያሉ ሲጠሩ ኧረ ቤተ ክርስቲያን ፓስተር ሳትለኝ፣ እኔ ቤተ ክርስቲያን ያልሰጠችውን ስም በስርዓት ነው የሚሰየመውና አታርጉብኝ እላለሁኝ። ከቤተ ክርስቲያን አባቶቼ ጋር እንዳታጣሉኝ እላለሁ።
በጣም የምወደው ማድረጌ ወንድም ተስፋዬ ነው።
Oh, good.
ወደ ዛሬው እንግዲህ ብዙ ጊዜ በጣም ሰዓት እያጠረን ተቸግረናል። ታሪክህ ገና ሳይነካ ሶስተኛ ሳምንት ደርሰናል እና ዛሬ እንደው እስኪ ታሪክህን በተለይ ዋና ዋና ሰው ሊያውቅ የሚገባ የምንላቸውን ነገሮች እናነሳለን። ባለፈው ያቋረጥነው እንግዲህ ወደ ወንጌል እንዴት እንደመጣ እየተንደረደርክ ነበር የነገርከንና ከዛ በፊት ግን አንድ ብዙ ጊዜ የምትናገራት ነገር አለች እና ከኤችአይቪ መፈወስህን ተናግረሃልና እግዚአብሔር የሚፈውስ አምላክ ነው። ግን ያንን ታሪክ ለተመልካቾቻችን እንዲረዳ ከዛሬ ከዛ ብንጀምር ደስ ይለኛል። መጀመሪያ እንዴት ኤችአይቪ ተያዝክ፣ የዛ ህይወትህን፣ ምክንያቱም መፈወስን ብቻ ሳይሆን ከዛ በፊት ያለውን ነገር ማወቅ ይጠቅማል።
መልካም፣ እንግዲህ የኔ ህይወት እንዳልከው በጣም ሰፊ ነገር ነው ያለው። እግዚአብሔር ቢፈቅድና ብንኖር በመጽሐፍ መልክ እየተዘጋጀ ነው ያለው። አሁን አቅም ስላጣሁኝ ቶሎ ይሄን የመጽሐፉን ስራ ለኢትዮጵያ ሕዝብ ትልቅ ትምህርት የሚሰጥ፣ ለሙስሊም ክርስቲያኑ ህይወት ትልቅ ትምህርት የሚሰጥ ነገር ነውና መጽሐፍ አለ። እስካሁንም የተላለፈው እውነት ለመናገር እኔ እስካሁን ብዙ interview ዎችን ሰርቻለሁ። እንዲህ አይነት በዚህኛው session የሰራነው feedback አይነት ፈጽሞ አላየውም። እንደውም ትናንትና ለራሴ ተንበርክኬ አልቅሻለሁኝ በአንድ feedback እና እኔ ማነኝ ሰው እንደዚህ ምለኝ፣ ጽንሴ ዘለለ፣ አንተ ስትናገር ንግግርህ ሙስሊሙን፣ ክርስቲያኑን፣ ጴንጤውን፣ ኦርቶዶክሱን ሁሉንም touch የሚያደርግ ነው። በቃ የእግዚአብሔር መንፈስ ነው እየተጠቀመህ ያለው የሚልና እኔ ቤቴ ሆኜ መንፈሴ ዘለለ፣ ማርያምና ማርታ ሲገናኙ ጽንስ በሆድ ውስጥ እንደዘለለ ስትል እኔ ማነኝ? እግዚአብሔር ሆይ አንተ ለሕዝቤ መታነጽ፣ ለሕዝቤ መመለስ፣ ለሕዝቤ መጽናናት ካረከኝ ብዬ በቃ ወደኩኝ። እውነት።
ክብር ለእግዚአብሔር ይሁን።
እግዚአብሔር ክብሩን ይውሰድ።
አሜን አሜን።
እግዚአብሔር ክብሩን ይውሰድ። እንግዲህ የኔን ህይወት አሁን ዘርዝሬ በዚህ ሚዲያ አብዛኛውን መጨረስ ስለማንችል ያው ከመምህርነት 9 ዓመት 2 ዓመት የትምህርት ቤት ርዕሰ መምህር ሆኜ አስተምሬያለሁኝ። ወደ መምህርነት የገባሁት ያው ባለፈው እንዳወራሁት አየር ኃይልን በተመለከተ በ forged ተመዝግቤ እግዚአብሔር በዛ ወቅት የነበሩ ፓይለቶች በሙሉ አልቀዋልና ዛሬ ምስክር ሆኜ እንድቆም ነው ያተረፈኝ ብዬ ማምነው በወባ ምሳሌ ነው። እዛ እንግዲህ ወባ ሲይዝ ደግሞ ሰው አዋሳ ሞቃት አካባቢ ስለሆነ አገር ቤት ውሰዱና ፍየል ታረድ ተባለ። ከፍየል ሌላ ደግሞ መላ መጣና አሞት ውስጥ ያለው እንዲወጣ ጫት በስኳር አርጉና አብሎት ተባለ እና ጫት አልወድም እኔ። ይሄ አንዳንድ ነገር ከዚህ ነገር ምናልባት ትውልድ ይማራል ብዬ አስባለሁኝ። ለዚህ ነው ያነሳሁት።
ይህን ጫት አባቴ፣ የማከብራቸው አባቴ፣ አንቱ ነው የምንለውና አባት አገር ቤት እናቴንም አንቱ ብለን ነው የምንጠራው። ይሄ አስተዳደጋችን ነው። አኖ ይባላል እና በአክብሮት ነው የምጠራው። ይሄ ባህላችን መልካም ነው። ከተማ ያደግ ከሆነ፣ አንቺ የምትል ከሆነ አንተ አንቺ ብለህ ስለለመድክ እንጂ እኔ እናቴን አንቺ ለማለት በጣም የተላለፍኩ ነበረ የሚመስለኝና በእንደዚህ አይነት ሁኔታ ነው ስለማከብር ልጄ አሉ። መድኃኒት ነው ከተባለ የውሻ ምናምንም እኮ ይወሰዳል አሉ። እንደዛ ስሉኝ እኔ አልፈልግም ስል የሰፈር ካርታ የሚጫወቱ ልጆችም በካርታ አባበሉኝና በእኔ ሻይ በምጠጣው ስኳር ቀስ እያረክ ልጆቹን አርጉ ብለው በጨዋታ በስኳር እያረጉ ሌሊቱን ይሄ መንጋጋዬ ተላልጦ አደርኩኝ። እና አንድ አባባል አለ፣ ሱስ እንደ ሸረሪት ድር ይጠመጠምና እንደ ፌሮ ብረት ከጠነከረ በኋላ፣ ሲጀምር እንደ ሸረሪት ድር ነው የሚጠረጠረው የሚጠመጠመው። ከዛ ከለመድከው በኋላ addiction ውስጥ ትገባለህ። ተላምዶ ማለት ነው የሰውነት ያን አምጣ ነው የሚል እና ፌሮ ብረት ይሆንብሃል። ልበጥሰው ብትል አይበጠስም። ስለዚህ በዚህ አጋጣሚ ወደ ሱስ የሚገቡ ሰዎችን ገና ዳዴ እያሉ ያሉትን እንዳትገቡ እሳት ነው እላቸዋለሁ። ህይወትን ያበላሻል። ሱሰኝነት አይምሮን ያቃውሳል፣ ኢኮኖሚን ያቃውሳል፣ ማህበራዊ ህይወትን፣ ትዳርን ያበላሻል። በእግዚአብሔር ዘንድም የተወደደ አይደለም። ለሙስሊም ለክርስቲያኑ ሱሰኝነት የተፈቀደ አይመስለኝም። እና ይሄ ሱሰኝነት ሳላውቀው አደገ። ከማደግም ከኔ ጋር addict አረገ። ስጋራዋንም አላባ ነው፣ የአክስቴ ልጆች ሙስሊሞች ናቸው። እና በዚህ አላባ ላይ አይን ከፍታል እኮ ለሚያነበሰው ብሎ የአክስቴ ልጅ ነው የሰጠኝ፣ ማታ ላይ ለኩሶ ማለት ነው። ያን ቀመስኩኝ። ከዛ በኋላ ሐዋሳ መጥቼ ይችን ነገር ጫት እንደ ልብ ስላለ መድኃኒቱ ነው ብሎ ነው። ብዙ ጊዜ ምድራችን ላይ መድኃኒት ነው ተብሎ በመድኃኒት ስም ተፈቅዶ አርብና ሮብ በየሰፈሩ ያለው የጠንቋይ አሰራር አያድርስ ነው። እጅግ አሳፋሪ መድኃኒት ተብሎ ማለት ነው። ይሄ የቅጠላ ቅጠሉ አይነት ለስንፈተ ወሲብ፣ ለመስተፋቅር፣ ለጂኒ፣ ለእጢ ማይባለው የለም፣ ለካንሰር ሁሉ ይላሉ። ደፋሮች ናቸው። እና ማን ፍቃድ እንደሰጣቸው በእርግጥ ይሄም ፍቃድ የሰጠውን ክፍል እናውቃለን። በኢህአዴግ ጊዜ እንዳለ ጣዖታት አደባባይ የወጡበት ጊዜ ነበረና ይሄ licensed የሆነ በውጭ ሀገር witchcraft የሚል ተጽፎ ጠንቋይ ቤት ከፈለክ ዘው ጠንቋይ ቤት ምንም እንትን የለም፣ በር ላይ ለጥፏል።
Witchcraft ማለት ጠንቋይ ቤት ማለት ነው።
እንደዛም ይሰሩ አሉ። Like that እንደዚህ አይነት ነገር ዛሬ በሀገራችን ተስፋፍቶ ነው ያለው።
እዛማ ሰይጣን ቤትም ብሎ ለጥፎ ነው።
አዎ።
ሰይጣን ቤት ብለውም እኮ ይናገራሉ። የሰይጣን ተከታዮች ነን ይላሉ።
በትክክል።
ከርኩሰታቸው የተነሳ ህፍረታቸው ጠፍቷል።
ምን ይሄ ብቻ፣ 666ን የምትመዘገቡ መታወቂያ ትወስዳላችሁ፣ ገንዘብ እንሰጣችኋለን ብለው እኮ YouTube ላይ አስቀምጠዋል። ሊመዘገብ የደወለ ሰው ሁሉ አውቃለሁኝ። እና የኛ ቢሮ ቦሌ አካባቢ ነው፣ እዚህ ጋር ትመጣለህ፣ ትመዘገባለህ እየተባለ ያለበትና ስራ አትስሩ፣ 666 ላይ ተመዝገቡ እየተባለ ያለበት ነው። ይሄ ከሱሰኝነት፣ ከጥንቆላ፣ ከሟርት ከዚህ ጋር የተያያዘ ነው። ይሄ ሱሰኝነት ደግሞ በአብዛኛው የሚሰሩት ጠንቋዮችና መተተኞች፣ አስማተኞች የሚሰሩት ነው። እኔ ከጠንቋይ ጋር ቅሜያለሁ፣ ከደጋሚ ጋር ቅሜያለሁ፣ አውቀዋለሁ። ከኔ ጋር የቃሙ ሁለት ጠንቋዮች ሞተዋል። አንዱ ጌታን ተቀብሏል።
ምን ልታደርግ ሄደህ ነው እዛ? ምን ጠንቋይ ቤት ምን ልታደርግ ሄደህ?
እንግዲህ ይህ ጥያቄ
ምክንያቱም ዋና ዋና ነገሮችን እያነሳን
አዎ፣ እንግዲህ ሱሰኝነት በጣም አደገኛ ነው። ሱሰኝነት ሴሰኝነትን ደግሞ ያመጣል።
ወደ ዝሙት
ወደ ዝሙት ሳትፈልግ sexual stimulus የመፍጠር ነገር አለ እና እንደዛም ፈጥሮ ደግሞ ጤናማ የሆነ ተፈጥሯዊ እርካታን እንዳታገኝ ያደርግሃል፣ ያበላሻል። በጣም ትልቅ ትልቅ የቤተሰብ የትዳር ህይወት፣ የፍቅር ህይወት የሚያበላሽ ነው። እንዲህ ስታዩ ስትመረቅን ልክ ልዩ ነው የሚያደርገው። ይችንም ያችንም ይላል። ቅድም ያልከው HIV የያዘኝ በዛ ምክንያት ነው። የነበርኩበት ቦረና ስለነበረ የቦረና ባህል ደግሞ ጃላ ጃልቱ ይባላል። ማለትም ውሽማ መያዝ legally የተፈቀደ ነው። ጎረምሳ የሆነ ሰው በአደባባይ ከተያዝክ ደግሞ ትቀጣለህ።
በድብቅ ሳይሆን በአደባባይ።
ከብት፣ የተወሰነ ከብት ትቀጣለህ።
በአደባባይ ከሆነ ቅጣት አለው።
ሰውየው ይፈቅዳል። ከፈቀደ
ማለት ሚስቱን ስታባልግ አንተ ዝም ይልሃል።
እንደዛ እኩያዬ ነው ይልና እዛ ጋር ያለው አመለካከት ትንሽ የተሳሳተ ነው። ዛሬ እየተስተካከለ ነው ያለው። ብዙ በኤችአይቪ ብዙ ሰዎች ተጎድተው እንደውም አስታውሳለሁ የቀድሞ ጠቅላይ ሚኒስትር ባለቤት ወይዘሮ አዜብ እዛ አካባቢ ለማስተማር ሁሉ የሄዱበት ጊዜ እንደነበረ አስታውሳለሁ። ከፍተኛ ጉዳት ነው የደረሰው እና እዛ ወደ ስድስት ውሽማ ነበረኝ እና አያድርስ አይነት መጥፎ የወሲብ ግንኙነት ነበረኝ። ልክ ስፖርተኛ እንደሆንኩኝ ሁሉ ከአየር ወለድ ውስጥ የወጣሁት አክሮባቲስት ሆኜ ትርኢት አሳይ ነበር። የሴክስ ትርኢት አሳይ ነበር ማለት ይቻላል። በአንድ ጊዜ ሁለት ሴት ይዞ መውጣት፣ ሶስት ሴት በቀን ማውጣት፣ እንዲህ ማድረግ እችላለሁ እያልኩኝ ጥፋት ውስጥ ነበር የገባሁት። ብዙ መቃም እችላለሁ፣ ብዙ ማድረግ እችላለሁ በሚል ትልቅ ጥፋት ውስጥ ነበር የገባሁት። በዛ ምክንያት night club ደግሞ እንደገና ከፈትን።
እዛው
ሞያሌ ላይ። ሞያሌ ላይ መጀመሪያ የዳንስ ክለብ ነበረኝ። በራሴ ራሴ ማሰለጥነው አክሮባትና ዳንስ ትርኢት የሚያሳዩ ልጆች ነበሩኝ ማሳድጋቸው። አሁን አንዱ የትግራይ ልጅ በአሜሪካን ሀገር PhD ውን እየሰራ ያለው፣ ስሙን እኔ ያሳደግከኝ አባቴ አንተ ስለሆንክ ምስግና በላቸው ነው የሚባለው ብሎ አሁን እዛ ያለ እና እነዚህን ልጆችን ሰብስቤ አሰለጥን ነበረ። ዳንሱ ከዛ ላይ ተነሳና ቀጥታ ወደ ባንድ ገባ። ያም ከባንድ ጋር ጫት ስቅም ትውልና ጨብሲ ብለህ ትወስዳለህ። እዛን ጊዜ ራስህን አትቆጣጠርም። ሴቱም ወንዱም ራሱን ያለ መግዛት ነገር አለ፣ የተበላሸ ባህል። ከዛ የተነሳ ያው ህይወቴ በኤችአይቪ affected ሊሆን ችያለሁኝ። የሁለት ልጆቼ እናቶች በኤችአይቪ ነው የሞቱት እና እኔም ያው ሞቴ ስለታወቀ ያለኝን ንብረት ሸጥኩኝ፣ ቃምኩኝ። መጨፈር አለብኝ ብዬ አዋሳ ላይ የነበረኝን ቤት ሽጬ ዳንስ ስለምወድ እዚህ ጽጌረዳ ሆቴል night club ከፈትኩኝ። Fashion show ሴቶችን መርጬ፣ አዎ፣ ወደ አዲስ አበባ መጣሁ።
አዲስ አበባ መጣ? በኤችአይቪ ከተያዝክ
አዎ፣ ከሱ በኋላ ያው ብዙ ሰርቻለሁ። የደቡብ ባህል ኪነት ቴክኒክ ክፍል ሆኜ 45ቱን ብሔረሰብ አሰለጥን ነበር። የከምባታ ጠምባሮ አላባ ባህል ዘፈኖችን ቱባ ባህል አጥንቼ ሰርቻለሁኝ። እዚህ የህገ መንግስት ረቂቅ ጊዜ 45ቱን ብሔረሰብ እና የሰመን ባህል ቡድን፣ እንደዚሁ የአዲስ አበባ የሴቶች ኪነት ጓድ ምናምን የሚባል አጠቃላይ የሀገሪቱን የባህል እንትን ለሚኒስትሮች እና ለጠቅላይ ሚኒስትሩ መድረክ ላይ አስተዋውቅ የነበረውና coordination ኑንም ይሄንን ቴክኒክ ከብሔራዊ ቲያትር አስታውሳለሁ። አቶ ሰለሞን technician ይሰጠኝ ብዬ ፕሮፌሰር ተከተልና አቶ አህመድ ጓድን፣ እነዚህ ሁለቱ naturally you are gifted፣ አንተ ነህ ይሄን የምትወጣው ተባልኩኝ። በቃ 3 ቀን እንቅልፍ የሌለኝ ቀንና ሌሊት። የዛኔ ደግሞ በቃ ሰርገኛ መጣ በርበሬ ቀንጥሱ ነው። ከደቡብ ጭናችሁ ዛሬ ካልገባችሁ እስር ቤት ትገባላችሁ ይባላል።
ግጥም ነው።
በቃ ሱሪ ባንገት ትዕዛዝ ሁሉ የሚሰጥበት ጊዜ አለ። አመራር ላይ ሲቀመጡ ሰዎች መቼም ለሚያልፍ ነገር ብዙ ነገር ሆነዋል። የዛን ጊዜ ከሰራሁበት ጊዜ ስራ የማደንቀው ሰው፣ የምወደው ሰው የደቡብ ብሔር ብሔረሰቦች ፕሬዝዳንት የነበረው አቶ አባቴ ክሾን ነው። እጅግ ጨዋ gentle የሆነ ሰው እና አስተዋይ መሪ የነበረ ሰው ነበረ። እወደዋለሁ፣ አከብረዋለሁ። ህዝብም አክብሮት የተቀበለ፣ አሁን ያሉ በአስተዳደር በአመራር ያሉ ሰዎች ሊማሩ የሚገባና መንግስትም ሊዘይድ የሚገባው አንድ ሰው ጥሩ ከሰራ ቤት ቢሰጠው መኪና ቢሰጠው ምንም አይደለም እና ከሚሰርቅ ማለት ነው፣ ከሚዘርፍ ማለት ነው፣ ያልሆነ ነገር ከሚያደርግ። እና ለሱ መኪና ተገዝቶ guest house ተሰርቶለት ነው የተሰጠውና አቶ አባተ ክሾ።
አቶ አባተ አሁን ባንክ አቋቁሞ እንዳቋቋመ ትዝ ይለኛል። አሁን በጌታ ነው አይደለም?
አዎ፣ እንዴ የጌታ ልጅ ነው። አዎ፣ እና he's good።
አንድ ቀን እንግዳችን
እና HIV ን በተመለከተ በእንዲህ አይነት ነው አሁን። ስለዚህ ተስፋ ስለቆረጥኩ 7 ዓመት ነው የምትኖረው የሚል ነገር ነው የዛኔ በሚዲያ የሚነገረው።
ሚስቶቼ የሞቱት ሁለት ነው የሞቱት ማለት ነው?
አዎ።
አሃ፣ በየተራ ሞቱ።
አዎ፣ ሌላም የሞቱ አሉ። አሁን እሱም መቁጠር አልችልም።
እሺ፣ ከዛ አንተ ተራህን ነበር የምትጠብቀው።
እግዚአብሔር ይቅር በላቸው። አዎ፣ በቃ የዛን ጊዜ እዛ ጋር መቆም አልቻልኩኝም። ያን ህብረተሰብ ማየት የኖርኩበት ሰው እየሞተ ማለት ነው። ያን information ስሰማ plus ቴሌቪዥን ላይ የሚታየው አጽም ነው። አጽሞኜ የምሞተው ነገር ሲመጣልኝ መደበቂያ ጫት ነው። 24 ሰዓት እቀማለሁኝ። ሁለት ፓኬት ሲጋራ አይበቃኝም።
እያፋጠንከው ነበር።
በቃ ቶሎ ደግሞ መጽሐፍ ቅዱስ ተሰጥቶኝ ነበር። አሁን ወደ ድነት መምጣቴ በአንድ አቋቁሜ ሳለው የሐዋሳን basement የጀመርኩትን ቤት የሸጥኩለት መጀመሪያ ለአረብ ልሸጥ ነበር። አብረን እየቃምን የእግዚአብሔርን ስራ ተመልከቱ እና አረቡ እኔን አስቀምጦ ሌላ ወሬ ሲያወራ ተቆጣሁኝ። እኔ ሱቅ አልነበረኝም እንደዚህ ሌላ የሚያወራ ድርጅት አልነበረኝም እንዴ? የድሮ ትዝ ስለኝ በአጃቢ ሄጄ አላውቅም እንዴ? ይህ ጭባ ሰው እዚህ ይጫወትብኛል ብዬ ተናደድኩ። በቃ ቀብድ 1000 ብር ወስጄ ቅሜ ነበር። እግዚአብሔር ደግሞ ክርስቲያን ደላላ መጣና ከክርስቲያን ልጅ ጋር ለሱ 45 ሺህ ብር ሊሸጥ ነበረው፣ ለክርስቲያኑ 65 ሺህ ብር። ግሩም ካሳ ይባላል። የሙሉ ወንጌል ዘማሪ ነው። አሁንም አዲስ አበባ ነው ያለው። እጅግ ክርስቶስን በሕይወቱ ያየሁበት መልካም ምሳሌ። ኢየሱስን በብዙ ክርስቲያኖች አታይም። የኢየሱስ መሆናቸውን መጀመሪያም ወደ ጌታ እንዳልመጣ ካረገኝ ነገር አንዱ ሳይነገረኝ ቀርቶ አይደለም። የክርስቲያኖችን ሕይወት ሳይ ፈጽሞ የሚስበኝ ነገር አልነበረም።
ማለት ብዙዎቹ የሚናገሩትን አይኖሩም ነበር።
አይኖሩም፣ የለም የለም። እና እሱን እንተወው። እዛን ጊዜ case study ሁሉ ስሰራ ነበር እኔ በየቦታው እየሄድኩኝ የት ጋ ነው አልባሌ ነገር የሚሰራውና ክርስቲያን እንዴት ለወሲብ ይጋለጣል የሚለውን ሁሉ በየቡና ቤት ሴተኛ አዳሪዎች ጋር interview እየሰራውን፣ ምክንያቱም ክርስቲያኑ በኤችአይቪ እየተያዘ የነበረበት ጊዜ ነው።
ክርስቲያንን ብለው ሴተኛ አዳሪ ቤትም ይሄዱ ነበሩ ማለት ነው።
እንደዛ አይነት ጉድም አለ እና ዛሬም ቢሆን በምድር ላይ ሰው ሁሉ ኃጢአተኛ ነው፣ የረከሰበት ነው። እግዚአብሔር ሁሉንም እያየ የታገሰበት እንጂ ምሕረቱ ነው እንጂ የሚያኖረኝ የእኛ ጽድቅ አይደለም። So final ግን የእግዚአብሔር የሚደንቀ ነገር እኛ እናጋልጣለን ብለን documentary ሰርተን ከኤችአይቪ secretariat ጋር ተነጋግሬ ዶክተር ዳኛቸው ባረሳ የዛን ጊዜ የአዲስ አበባ secretary ዋና ኃላፊ ነበሩ። አሁን እኔ አርቲስት ይባላሉ። የዛኔ አርቲስት አርቲስት ነው የሚሉት ከሙዚቃ ጋር ስለሚያቆይ ማለት ነው። እንግዲህ በየጊዜው ያው ስም ትጠራለህ ከምሰራው ጋር፣ አክሮባቲስት ይባላል፣ መምህር ይባላል፣ አርቲስት ይባላል። አሁን አርቲስቱ አርቲስቱ መጣ ተብሎ በቃ ማስታወቂያ ተሰራብኝ። እኔ አንድ ቀን ነው 100 ብር የሰጡኝ። ህዝብ ነው እያወጣ የሰጠኝ የነበረው። የእናቴ ዘመዶች ነበሩ ሆሳና በሙሉ ሀዲያ እያወጣ እኔ የዚህን በሞተር መሄድ አለበት በእግሩ መሄድ የለበትም እየተባለ ሞተር ብስክሌት ተከራይቼ በየትምህርት ቤቱ አስተምሬ ሞታለሁ ብዬ ወደዛ ሄድኩኝ። የዛን ጊዜ ከሰሜን ከሙዚቀኞች አንድ የሆነ ሰው ሰሜን ላይ አስተምራለሁ ብሎ ሲወጣ እኔም ተሰማኝ። ካስተማርኩኝ በቃ የእናቴ ዘመዶች ጋር ሄጄ አስተምራለሁ ብዬ ወሰንኩኝ እና ወደዛ ሲሄድ ዱቄት ፋብሪካ የነበረው ዮሴፍ፣ አቶ ዮሴፍ የሚባል ሰው እኔ ስፖንሰር አረጋለሁ በቃ አስተምር አለ እና እሱ promise ገባ። ከዛ በኋላ አስታውሳለሁ ሆቴል ያላቸው ሰዎች በቃ እኔ በሞተር እየሄድኩ ጠዋት ጠዋት ትምህርት ቤት ላይ ከHIV መሞቴ ካልቀረ አስተምሬ
ተጠንቀቁ፣ እኔን ያየ ይቀጣል።
አዎ በቃ እና እንደዛ ሆኜ እኮ በቃ እየቃምኩ ነው የማሳልፈው። እዚህ መሀል ላይ ነው እንግዲህ በጣም የሚገርመው ነገር መጽሐፍ ቅዱስ መሬቱን የሸጠልኝ ክርስቲያን ጸሎት ልጸልይ አለ። እኔ ደግሞ የጴንጤ ጸሎት ምን ይሰራል? ብሬን ወስዳለሁኝ የፈለገውን ይጸልይ ብዬ ጓዳ ገባሁኝና ተንበረከኩኝ። እሱም ተንበረከከ።
ብሩን ከመስጠት በፊት ና እንዴ
አዎ።
የሚገርም ነው። እንግዲህ እያንዳንዷ ነገር እንዴት ስራ እንደሚሰራ ነው።
ያ እውነት ነው። አንድ ነገር አምኛለሁ። እያንዳንዱ ሰው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። አየው በዓይኔ። እኔ joke ቀልድ ነው፣ መቃሚያዬን ነው የምፈልገው። አንድም ቀን ቂማዬ እንድቆም አልፈልግም። እና በቃ በኋላ ነው ያው ጌታን ስቀበል ያው ዱዓ ድውይ ያደርጋል፣ ኢየሱስ ያድናል ማለት የጀመርኩት። እውነትም ድውይ አድርጎኝ ነበር። እና የዛኔ ግን ህይወት ማለት ዱዓ ነው። ምክንያቱም ዓለምን የምትረሳው በሱ ነው። ያስጨንቅሃል። ስዕሉ ይመጣል። ቴሌቪዥን ላይ የሚነገረው የዛኔ መድኃኒት የለም፣ 7 ዓመት ነው የምትኖረው ከተባለ ውስጥ 3ቱ ዓመት አልቆብኛል፣ 4 ዓመቱ ነው የሚቀረኝ።
ቁጭ ብለህ ትቆጥር ነበር።
አዎ ዓመት ቆጥር ነበር። በቃ ከሰው እደበቃለሁ፣ isolation በቃ ችግሬ እሱ ነው። እና አንድ ኮሪደር ላይ አንድ ክፍል ላይ እንደውም የእንግሊዝ ሀገር BBC እና Channel 4 ላይ documentary የሚሰራ ልጅ ኒክ ላል ይባላል። ካሜራ ሸልሞኝ አሁን ቢሮዬ ላይ ተቀምጦ ነው ያለውና የካሜራ case ኡም ጭምር። እና ይሄ ልጅ documentary ሲሰራ እዛ 3 ቁጥር የቃምኩበት ክፍል ገብቶ እዛ ጋር documentary ደፋር ሆቴል ይባላል ሆሳና ውስጥ ቀርጾታል። እና so እንግዲህ መጽሐፍ ቅዱስ ነበረ። የጭንቅ ሰዓት አለ፣ ማንበብ ወዳለሁ። ደግሞ የእግዚአብሔር ቃል ሊያንጽ የተገባን መጽሐፍ እንድናነብ ይመክረናል። መጽሐፍ ማንበብ መጥፎ አይደለም። በክርስትና ያለ መጽሐፍ ብቻ ሳይሆን ቁርአኑንም ቢሆን ብታነበው የምታውቀው ነገር አለ። ለነቢዩ መሐመድ እቅራ የሚል ቃል ነው ከአላህ ተሰጣቸው የሚለው። እቅራ ማለት አንብብ ማለት ነው። ይህን ብዙ ጊዜ ደጋግሜ ተናግሬያለሁ። አንዳንዶቹ ደግሞ ስለ ሙስሊሞች እንዴት ነው quote የምታደርገው ለምንድን ነው የሚሉ አሉ። ሙስሊሞች ወንድሞቻችን አይደሉም እንዴ? እንዴ እኛ እኮ የእስልምና ጠላት አይደለንም፣ የሙስሊም ጠላት አይደለንም፣ ወንድሞቻችን ናቸው። የሚከተሉበት መንገድ አለ፣ መጽሐፍ አለ፣ ቁርአን አለ። ከቁርአን ውስጥ ከመጽሐፍ ቅዱስ ጋር የሚገናኝ እውነት አለ። አሁን ብዙዎች ይህን እውነት አያውቁም። ሳያውቁ ከመሬት ተነስተው አሁን ባለፈው ጅጅጋ አካባቢ የነበረው ጎዴ አካባቢ የነበሩ ሙስሊሞች ደውለው አናግረውኛል። አንተ ትክክለኛ ነገር ስትናገር ነው የሰማነው። ሌሎቹ እኛን እንደ ሴጣን ያዩናል፣ የዳነውንም ጭምር እንደዛ አድርጎ ነው የሚያዩን። ይህ አግባብ አይደለም ብሎ ልክ ነው፣ ሰው ናቸው። እኛ ተናግሬ የለ እንዴ? ከሙስሊም አልተወለድኩም እንዴ? ክርስቲያን ከሙስሊም ይወለዳል፣ ሙስሊም ደግሞ ከክርስቲያን ይወለዳል። እንደዚህ ሊሆን ይችላል። ታዲያ እቅራ የሚለው ቃል ግን አንብብ ማለት ነው። እና ቀድሞ የተጻፈው ያው መጽሐፍ ቅዱስ ነው የሚነበበው። ትልቁ መጽሐፍ ወይንም ቅዱሱ መጽሐፍ የምንለው የቀደመው ከእግዚአብሔር የጻፈው ነው። ደግሞ መጽሐፍ ቅዱስ ዘጸአት ላይ 34 ላይ ይናገራል። ሙሴ በእስራኤል ሕዝብ ተናዶ ጽላቱን በሰባበረ ጊዜ ሙሴ ብሎ ጠራው እግዚአብሔር፣ ስሙን በፊቱ አወጀ ይላል። እግዚአብሔር መሐሪ፣ ታላወከኝም እኔ መሐሪ ነኝ። ተናደ ብትሰባብርም ሕዝቤን ስለምወድ እንደገና የሰባበርካቸውን ጽላቶች እንደገና ቀርጸ አምጣቸው፣ እኔ የመጀመሪያውን ቃል እጽፍባቸዋለሁ ይላል። እግዚአብሔር የጻፈው እኮ ነው መጽሐፍ ቅዱስ፣ እግዚአብሔር የጻፈው ነው። ሌላውን ደግሞ በእግዚአብሔር መንፈስ ተመርተው ቅዱሳን አባቶች የጻፉ ናቸው። መንፈስ የመራቸው ምን አይነት መንፈስ? የእግዚአብሔር መንፈስ። የአጋንንት መንፈስ እንዳለ ሁሉ የእግዚአብሔር መንፈስ አለ። ስለዚህ መጽሐፍ ቅዱስ ሳነብ እየቃምኩ ነው ማነበው። ሊጠይቀኝ መጥቶ ድንገት ይሄን ያየ ሰው መጋኛ ይመታሃል ይላል። እኔ እግዚአብሔር በመጋኛ የሚያስመታ አምላክ አይደለም፣ የፍቅር አምላክ ነው። ይኸው ያየሁትን ነው የምመሰክርላችሁ። እየቃምክ ለምን ታነባለህ ብሎ በመጋኛ የሚመታ አምላክ አይደለም፣ ቸር ነው።
አንብቡ፣ እንደውም የምትቅሙ ሰዎች
የምትቅሙ ሰዎች ሌላ ነገር ከምታነቡ መጽሐፍ ቅዱስ እንደኔ አንብቡ። እኔን አንድም ቀን በመጋኛ አስመትቶኝ አያውቅም። መጋኛ ያስመታኝ ጫት ነው። መጋኛ አስመትቶኝ ያውቃል ጫት። እና so ሳነብ ሳነብ እንቅልፍ አልወስድ ብሎኝ ነው። አንድ መጽሔት አገኘሁ። ሲጋራ ሊገዛ ሄጄ ቀን ቅሜ ፒያሳ ውልና ንፋስ እንዳይመታኝ 25 25 ብር ለኮንትራት ታክሲ፣ የዛኔ ከፒያሳ ኬንያ ኤምባሲ 25 ብር ነው። እና ሁል ጊዜ ተፈጥሮዬ ነውና ነፍሴን መንከባከብ ፈልጋለሁ። እንድትጎሳቆል አልፈልግም። አሁንም አትጎሳቆልም። እግዚአብሔር አላጎሳቆለኝ። ምክንያቱም በእግዚአብሔር አምሳያ የተፈጠርኩ ሰው እኮ ነኝ። ቸር ነው እሱ። ልክ ነው። ለቃሚዎች መቃሚያ አያሳጣም። እሱ ጂኒ ነው። ጂኒው ከየትም ያመጣል። መቃሚያ፣ ማጨሻ፣ መጠጫ አጣጣም። ግን መጽሐፍ ቅዱስን ማንበብ እያነበብኩ ባለሁበት ተጨማሪ ደግሞ እውቀት The Time Bomb የሚል መጽሔት ከእንግሊዝ ሀገር የመጣ፣ ባሏ እንግሊዝ ሀገር ተሰዶ የሄደ፣ እዛ ኬንያ ኤምባሲ አካባቢ ያለች ሴት ይህን መጽሔት ለጋዜጣ ለስኳር መጠቅለያ ትጠቀማለች። የተጻፈው የወቅቱ አንገብጋቢ ጉዳይ ነው። The Time Bomb የተባለው የወቅቱ ቦምብ ሰው እየጨረሰ ያለው HIV ነው። ይህን ሳይ ደነገጥኩ። እኔ ውስጥ አለ ብዬ እንዳላወራ እኔ ተደብቄ ያለው ሰው ነኝ። ማንበብ ግን እፈልጋለሁ። ለመንኳት፣ ደንበኛዋ ስለሆንኩኝ፣ እባክሽን እችን ነገር ማታ አንብቤ ላምጣልሽ አልኩኝ። እንደ ዛሬ እንደዚህ አይነት ስማርትፎኖች ቢኖሩ ኖሮ ሌሊቱኑ ላጥ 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 አደረግ ነበር። ሌሊቱን በጫት ስለበልብ ስጽፍ አደርኩኝ ስለ HIV እንዴት እንደሚጎዳ፣ alcoholic ነገሮች እንደሚጎዱ፣ ጫቱም እንደሚጎዳ። አሁን አልኮሉ CD count 4 ወይንም የሰውነት መከላከያ አቅም natural painkiller ኦችን antibody ን ራሱ ይገለዋል። እና ይሄ የበለጠ ወደ ኤድስ እንድትገባ፣ ኤድስ ደረጃ ላይ ደረስክ ማለት skeleton ሆንክ፣ symptom ኡ ተቅማጥ ነገር ይመጣል። በቃ የዛን ጊዜ hopeless ነው የምትሆነው። እሱ ዙሪያ ላይ እንግሊዝ ሀገር የተሰራ experiment አገኘሁ አንብቤ። አሁን እዛ experiment ላይ ሳቅ እንዲስቁ አድርጎ፣ ጥሩ ምግብ እንዲበሉ አድርጎ boost ያደረገ የደም ሴል እንዳለ ይህን ጥናት የተደረገውን ጥናት እንዳነበብኩ ለካ ሳቅ መድኃኒት ነው።
በዚህ ነው ሳቅ የምትጀምር ሳናውቀው ወደዚህ መጣ። በጣም ጥሩ።
አይደለም፣ አይ ወደዛ አንገባም። እኔ ያው እሱንም የሳቋንም እዛ ውስጥ ነው የመዘዝኳት። ሳነብ ነው፣ ሳነብ ነው። አሁን እንደ ቀልድ ለመከላከያ መሳቅ ጀመርኩኝ። መሳቅ ሲጀምር እንግዲህ እንግሊዛዊ ደግሞ በአጋጣሚ ተገናኘን። 3 ደቂቃ ነበር የምስቀው። "What man, he laugh like crazy" አለኝ። "Do laugh without reasoning" ይለኛል።
ያለ ምክንያት ስቃል።
"Why not you set the world record?" አለኝ።
ለምን ወደ record አታሻሽልም?
World record, Guinness record ለምን set አታደርግም ምናምን ነገር አለኝ። አላቀውም የዛኔ።
ራእዩን አስገባብ ማለት ነው።
እና ወደ መጽሐፍ ማንበብ ገባሁኝ። ስለዚህ ነገሮች የተሰራ
እረፍት ሳንወጣ ለመፈወስ ገባ፣ ማን ነው ለጸሎት ገባ። ምን ተፈጠረ እዛ ጓዳ ውስጥ?
እዛ ጓዳማ የጸለየው ጸሎት እኮ ጸለየ፣ መጽሐፍ ቅዱሱን ሰጠኝ። እኔ ብሩን ወስጄ ዳሸን ባንክ አስገባው። ሁሉንም አላስገባውም። አባቴ እንዲመርቁኝ የተወሰነ ነገር ምገዛበትን እዛው ብር ውስጥ አስገብቻለሁ።
ማለት ማን ነው አባቴ?
አባቴ ወደ ጌታ የሄዱት የወለዱኝ አባቴ ግርማ የወለዱኝ አባቴ ማለት ነው።
እሳቸውንና አሁን ያሉ እናታችን አሉ። አዲስ እናት ናቸው። እኔ ይሄ የእንጀራ እናት የሚለው ንግግር በጣም ይከብደኛል። ለእንጀራ አይደለም እናትነት፣ she's my mom፣ እንደዛ ነው feel ማድረገው። እናቴ ነች እና እናቴ እንደሆነች ነው የምቆጥረውና ለሷም የሚያስፈልገውን ነገር ገዛዝቼ ከዛ መቃሚያ laughter research መስሪያ የ research manual በአዲስ አበባ ዩኒቨርሲቲ የተሰራ guidelines አግኝቻለሁ። በዛው በሳቅ ላይ ለምን research አልሰራም ብዬ እስከምሞት አንድ ነገር መስራት አለብኝ። እረፍት የለኝም።
ስለዚህ ፈውሱ ገና አልመጣም። በዛ
አልመጣም። ከዛ በኋላ
እና እረፍታችን ስለደረሰ ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። የትም ሳትሄዱ ጠብቁን፣ እንመለሳለን።